ሰው ወሬ ይሆናል ብዬ ነው እንጂ ለበቀል ነው ያገባኋት ብሎሻል አለች።
ማለት የፍቅረኛነት ጊዜያችን በጣም ጥሩ ነበር አልሽ ከዛ በኋላ ትዳር ላይ ስንገባ ነው የተቀየረው።
ነበር። አዎ በቃ። እኔ ምን አለሽ እንዴት አለሽ ብሎ ጠየቀኝ። እኔ ልጅ የለኝም ምን የለኝም ተነጋገርን። እሱም እንደዛው ምንም የለኝም አለ። መጨረሻ ግን ሶስት ልጆች እንዳሉት አሁን ነው ትልቋ ልጄ ፌስቡክ ላይ ያገኘቻቸው።
በመሀላችሁ መተማመን አለ?
የለም። ምን መተማመን አለ?
አያምንሽም?
የቀለበት ልብስ አድርጌ ወገኛ ነኝ ልፈራረም ሄጄ ፍቺ ያልፈጸመ ነው ተባልኩኝ።
ማለት ግንዛቤው ስለ ትዳር ስለ ሕግ ምንም ግንዛቤው የምታወሪው ሰው ምናምን የለሽም? አታውቂም?
በር ዘግቶ ገላታለሁ ብሎ ቆልፎብኝ ማለት ነው። ጓደኛዬን ስልክ ደውዬ አስመጥቼ አስከፍታልኝ አይታ ራሷ አስከፍታልኝ ማለት ነው። መጨረሻ ግን ዞራ ከሱ ጋር ነው እንትን ያለችኝ፣ እኔን መስደብ ጀመረች ማለት ነው።
ለልጄ አልተስማማትም፣ እየተቆጣጠራት አይደለም፣ አላግባብ እያደገች ነው።
ሴቷ ልጄን ይዞ ሄደ ወሰዳት። መለስኳት። እሱ እንደማይቆጣጠር ምንም እንደማይመስለው ከራሱ ውጭ አውቃለሁ። ተይ አልኳት። ልጅ ናት፣ አልሰማችም።
እናንተ ከመጀመሪያውን ጀምሮ ትልቅ ሰዎች ናችሁ። ትዳራችሁን ተመካክራችሁ ማስተካከልም ተመካክራችሁ መፋታትም ትችላላችሁ። ይሄ የእናንተ ጉዳይ ነው ሊሆን የሚችለው። የልጆቻችሁ ጉዳይ ግን ልታስቡበት ይገባል ባይ ነኝ እኔ። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከ15 ዓመት በላይ አብሮኝ የኖረው ባለቤቴ በስተመጨረሻ ጉድ አመጣብኝ። ጭራሽ የሶስት ልጆች አባት መሆኑንም አሁን ነው የተረዳሁትኝ። ቤቴንም እላይ ላይ ሸጦብኝ ጠፍቷል ትላለች የዛሬ ተረኛ ባለ ታሪካችን። ምንድነው የሆነው? ምንድነው የተፈጠረው? በቆይታችን እንድትከታተሏት እጋብዛችኋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ልትደውሉልን ትችላላችሁ። የምክክር አገልግሎቶችን በተለይ በትዳር ዙሪያ፣ በልጆች አስተዳደግ፣ በግል ጉዳይ ዙሪያ የሚሰማችሁ ማንኛውም አይነት ስሜት ካለ ደውሉልን፣ ባለሙያ እንመድብላችኋለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ሰላም ነው?
እግዚአብሔር ይመስገን።
ማን እንበል እንተዋወቅ እስኪ።
እኔ ትዕግስት አውላቸው እባላለሁ።
እሺ ወይዘሮ ትዕግስት እናመሰግናለን ታሪክሽን ልታጋሪን ስለመጣሽ በቅድሚያ እናመሰግናለን።
እኔም አመሰግናለሁ።
እሺ እስኪ ንገሪኝ ትዕግስት ማናት? በቅድሚያ እስኪ ስለ ራስሽ የተወሰነ ነገር ንገሪኝ፣ ስለ ልጅነትሽ፣ ስለ ቤተሰቦችሽ እንደ መግቢያ እንጫወትና ከዛ ወደ ዋናው ጉዳይ እንገባለን።
አዎ ልጅነቴም ብዙም የሚወራም ነገር የለውም። ያው እናትና አባቴ ተለያይተው ነው ያደግነው። እናቴ ያው ለፍታን ያሳደገችን እና ትምህርቴንም አቋርጬ በልጅነቴ ነው የወጣሁት። እዚያው ከተማ ነው የኖርኩት። ያው ሰው ቤትም ምንም ምንም እያልኩ እየሰራሁኝ።
በልጅነትሽ ነው ከቤተሰብ የወጣሽው?
አዎ እንደ 14 እንደዛ ነው ይሆነኛል።
ወጥተሽ የት ሄድሽ?
ሰው ቤት ነው የገባሁት። አዲስ አበባ መጥቼ።
አዲስ አበባ መጥተሽ፣
አዎ፣ ሰው ቤት ገባሁ። እንደዛ እያልኩኝ ኖርኩኝ።
ከዛ እንግዲህ በልጅነትሽ ወደዚህ መተሽ ወደ አዲስ አበባ መተሽ በሰው ቤት ገባሽ።
አዎ።
ምን ያህል ጊዜ ቆየሽ ሰዎች ቤት? ምን ያህል አመታት?
ቆይቻለሁ። 85 እንደዛ መጣሁኝ እስከ 93 እንደዛ ቆይቻለሁ። ከዛ ደግሞ አረብ ሀገር ሄድኩኝ። እዛም የተወሰነ ጊዜ ሰርቼ መጣሁ።
ቤተሰቦችሽን ታገኛቸው ነበር እዚህ እያለሽ? እናትሽን ታገኛቸው ነበር?
አዎ አገኛታለሁ፣ አገኛታለሁ።
ስደት ምን አሳስቦ አስወጣሽ?
ያው ችግር ነው። ችግር ለመስራት፣ ገንዘብ ለማግኘት፣ ቤተሰብ ለመርዳት፣ እናቴን ለመርዳት።
መቼ ነበር ሄድሽ ታስታውሻለሽ?
97 ይሁን 93 ሄድኩኝ። ሰርቼ ተመለስኩ። ከእንደገና 2000 ላይ ሄድኩኝ ተመልሼ።
93 ላይ ሄደሽ ምን ያህል አመት ቆየሽ?
2 አመት እንደዛ ቆየሁ።
እንደምታስቢው ነበረ? ቆይታሽ እንዴት ነበረ በአረብ ሀገር?
ምን አልተመቸኝም፣ ምንም አይመችም። ተመልሼ መጣሁ በ2 አመት።
እንደገና ደግሞ ተመልሼ ሄድኩ። እንደዛውም ያው እድል ነው፣ ጥሩ ነገር አላጋጠመኝም። በአንድ አመቴ ተመልሼ መጣሁኝ። በቃ ከዛ በኋላ ነው ከዚህ ሰውዬ ጋር የተገናኘሁት።
እሺ፣ እንዴት ነበር ትውውቃችሁ ከባለቤትሽ ጋር ከልጆችሽ አባት ጋር እንዴት ነበር የተዋወቃችሁት? መቼ ነበር የተዋወቃችሁት?
የተዋወቅነው ከእሱም ጋር እንደዛው ነው። ከ93 በፊት ነው እንደዛ ነው። መገናኛ ወንድሜ ያለ እሱ ጋር ኖር ነበረ የተወሰነ ጊዜ። እዛ ሲመጣ አጋጣሚ ተዋወቅን። እዛ ሰፈር ሲመጣ በቃ በዛ ተግባባን። ቆየን ብዙ አመት በጓደኝነት ቆይተናል። አንድ 7 አመት እንደዛ። የትዳር ጥያቄ ሲያቀርብልኝ እሺ አልኩኝ። ተጋባን። ያው እንደ አብረን እንደቆየ ነው እንደ ፍቅረኛ ጓደኞች እንደዛን ሰዓት አይደለም። ወዲያው እንደገባው ነው የተለወጠው ሰውየው።
ስንት ዓመተ ምህረት ላይ ነበር ያልሽኝ የተጋባችሁ ጓደኝነት የጀመራችሁ ተዋውቃችሁ?
የተጋባነው 93 በፊት እንደዛ ነው።
ስለዚህ ከእሱ ጋር የፍቅር ግንኙነት ኖሮሽ ነው አንቺ አረብ ሀገርም ሄደሽ የነበረው?
አዎ ኖሮኝ ነው የሄድኩት።
እሺ።
ከዛ ያው ትዳር መሰረትን። በቃ እንዳሰብኩት አልሆነልኝም እና በጊዜው ስንመሰርት ትዳር አብረን ስንሆን እርጉዝ ነበርኩ። ከዛ ባህሪው ሲቀየርብኝ አርግዣለሁ፣ ወዴት እሄዳለሁ? ፈሪ ነኝ በጣም። ወደ ቤተሰብ ጋር መሄድ ፈራሁ። ወጥቶም ለብቻ የመኖር ፈራሁ። እንዴት እንደሚኖርም አላውቅም። ሰው ቤት ነው የኖርኩት፣ ቤተሰብ ጋር ነው የኖርኩት። ከዛ ውጭ አላውቅም። ከዛ ኖርኩኝ ዝም ብዬ ያው እየበደለኝ ወጪ የለም ምን የለም፣ field ሰራተኛ ነው፣ ትቶኝ ይሄዳል። እርጉዝ ሆኜ ታምሜ እንኳ ብቻዬን ነው የተሰቃየሁት። አይስማማኝም እርግዝና። 7 ወር ግሉኮስ ተተክሎ ነው ያረገዝኳት ልጄ፣ መርፌ ከላይ ላይ ሳይወልቅ። እንደዛም ሆኖ ትቶኝ ይሄዳል። አማራጭ የለኝም፣ ቁጭ አልኩኝ። ከዛ ያችን እንደምንም አሳደግኩ። እሱ እንዳልኩ field ሰራተኛ ነው። እኔ ብቻዬን ተሰቃይቼ ከወንድሞቼ እየለመንኩ ቤት ክራይ፣ እሱ ቤት ክራይ ሲደርስ ስልኩን ይዘጋል፣ ይጠፋል። ከዛ እየለመንኩ ያቺ አረብ ሀገር የሰራኋትም ነበረች፣ ያችን እያደረግኩኝ ኖርኩኝ። ድጋሜ ሌላ ወንድ ልጅ ተጸነሰ። ያው ሆነ። እሱም ያው መኖር አለብኝ፣ ያው እናትና አባት ጋር አብሮ መኖር አለባቸው ልጆቹ። እኔም ብቻዬን ሆኜ በጣም ፈሪ ነኝ። አይዞሽ የሚለኝም ቤተሰብ የለም። አሉ ቤተሰቦች ግን አይዞሽ የሚለኝ የለም። ከዛ ኖርኩኝ።
አይዞሽ።
በቃ እንዲሁ ሲያሰቃየኝ ድብደባ አለው፣ ራብ አለው፣ ዘመድ የለኝም። ካሉኝ ዘመዶች ሁሉ አጣልቶኛል። ምን እንደሚላቸው አላውቅም።
ምንድነው
እኔ አላውቅም።
ማለት የፍቅረኛነት ጊዜያችን በጣም ጥሩ ነበር አልሽኝ።
ነበር። አዎ በቃ።
ከዛ በኋላ ትዳር ላይ ስንገባ ነው የተቀየረው።
አዎ በቃ እንግዲህ አላውቅም። እንግዲህ የሰውየው ባህሪ ይሆናል ምን አውቃለሁ። ወዲያው የገባው ዕለት ነው የተቀየረው።
የእድሜ ልዩነት አላችሁ?
ያው የተወሰነ አለን። አዎ እሱ ከኔ ያው አለን። አዎ ከዛ ወንድም የሚረዳኝ ነበረ። ሹፌር ነው፣ ወደ ጅቡቲ ይመላለሳል። ትንሽ እሱ ሩዝም ዘይትም ምንም ከሰልም እያለኝ ትንሽ ይኖር ነበረ። መጨረሻ ለምን በላች ብሎ ለወንድሜም አትስጣት እያላገጠችብን ነው ያውቃሉ ባህሪውን ወንድሞቼ፣ እያላገጠችብን ነው፣ እኔ በቂ ነው የምሰጣት አለ። ሰሙት፣ እንዴት አድርጎ እንዳስረዳቸው አላውቅም። ከዛ ቆመ ያቆም ኖርኩ፣ መኖር ጀመርኩ። ከየትም ከየትም እያልኩ እንደምንም አሳደግኩ ልጆቼን ብቻዬን።
ሁለት ልጆች ነው ያሏችሁ?
አሁን ሁለት ልጅ ናቸው ያሉት። ያው እንዳልኩ ነው፣ ይሰራል፣ የለኝም ነው፣ ኮንስትራክሽን ሰራተኛ ነው። የራሱ ንግድ እንትን ያለው ነው፣ ኮንትራክተር ነው። በራሱ ኮንትራት ይዞ ነው የሚሰራው።
አረብ ሀገር ሄጄ ነበረ የፍቅር ግንኙነት እያለን ብለሽ ነበረ። ምናልባት እዛ እያለሽ ትገናኙ ነበር?
በስልክ አዎ እናወራ ነበር።
ታወሩ ነበር?
ምንም እስክገባ ቤቱ አብረን እስክንሆን ድረስ ምንም እንትን አልነበረም። ከገባ በኋላ ነው የተለወጠው።
ምክንያት ጠይቀሽው ወይ ለሰዎች ነግሮ ያውቃል? ማለት እንደዚህ አርጋኝ ነው እንደዚህ መሆነው። መቼም ሰው ከመሬት ተነስቶ አላውቅም፣ የሰዎች ባህሪ ይለያያል። በእርግጥ ግን እንደዚህ አሁን አንቺ በምትዩ ደረጃ መክፋት የመጣው ከምን አንጻር ነው? አልጠየቅሽም? አላስጠየቅሽም?
ምንም እኔ አልጠየቅኩም፣ ምንም አላስጠየቅኩም።
ምን ሆነ ነው ምናምን አትዩም እንዴ? ባልሽ አይደል እንዴ?
ምን ባህሪው ነው? ምን ባሌስ ቢሆን ባህሪው ነው። ምን ላድርግ? ከገባው ጀምሮ እኮ ነው። ትንሽ ቀንም እኮ አልቆየንም። ወዲያው እኮ ነው የተቀየረው።
ምንድን ነው የሚያደርገው?
በቃ እንዳልኩ ነው። ምንም እኔን ወጪ ምናምን የለም። በቃ ትሪት አያደርገኝም። ትቶ መሄድ ነው። እርጉዝም ሆኜ ተኝቼ አሞኝ ማለት ነው። የእኔ እርግዝና ህመም ነው፣ በሽታ ነው።
ወጪ አለመስጠት ባህሪ አይደለም።
በቃ ትቶ መሄድ ነው። ምንም በቃ እኔ እንጃ በቃ ጣል ነው ያደረገኝ።
ይህ ፍላጎት ምናልባት ከፍላጎት ጋር ሊገናኝ ይችል ይሆናል እንጂ ወጪ አለመስጠት፣ ነገሮችን በአግባቡ አለማድረግ፣ አንድም ይሄ እኮ ማለት ትዳር ሲባል በነገራችን ላይ እቃቃ አይደለም። ትዳር ትልቅ ተቋም ነው። ትዳር እኮ ማለት ቤተሰብ የሚፈራበት፣ ነገ ሀገርን የሚረከቡ ልጆች የሚመጡበት አይደለም። ልጆቻችሁ እናንተን እያዩ አይደል የሚያድጉት? እናንተ የምታደርጉትን ነገር እያዩ ነው የሚያድጉት እኮ።
አዎ።
አይደለም? ስለዚህ ትዳር ላይ ሁሉም ሰው ኃላፊነት አለበት ማለት ነው። ስለዚህ ይህንን ኃላፊነታችንን እንዴት ነው የምንወጣው? ምናልባት ያ ግንዛቤ የሌላቸው ሰዎች ሊኖሩ ይችላሉ። በርካታ ሰዎች ሊኖሩ ይችላሉ። ትዳርን እንደ ቀላል ነገር የሚያዩ ሰዎች ሊኖሩ ይችላሉ። ግን እኔ የገረመኝ ወይም የተለየብኝ የቤት ወጪ አለመስጠት፣ እንድትበይ አለመፈለግ፣ እንግዲህ አሁን አንቺ እያልሽኝ እንዳለሽው ማለት ነው።
ያው ትክክለኛውን ነው የምነግርህ።
የቤት ወጪ አለመስጠት፣ ስትታመሚ አለማየት፣ አለመጠየቅ፣ አለማገዝ ትንሽ ግራ ስለገባኝ ነው። ከምን መጣ?
ባህሪ ይሆናል እንግዲህ የሰውየው ባህሪ ነው። እኔ አላወቅኩም። አሁንም ልጆች እንዳሉት ተነጋግረናል። መጀመሪያ እንዳልከው ትዳር ዝም ብሎ የሚገባበት አይደለም። እኔ ምን አለሽ እንዴት አለሽ ብሎ ጠየቀኝ። እኔ ልጅ የለኝም ምን የለኝም ተነጋገርን። እሱም እንደዛው ምንም የለኝም አለ። መጨረሻ ግን ሶስት ልጆች እንዳሉት አሁን ነው ትልቋ ልጄ ፌስቡክ ላይ ያገኘቻቸው።
ከአንቺ ሌላ?
ከኔ ሌላ ማለት።
ሶስት ልጆች አሉት?
አዎ።
ከአንቺ በፊት የነበረ ትዳር ነው ወይስ?
አዎ ከኔ በፊት ነው እሱማ። ለዛም ይሆናል እንደዛ ሲያደርገኝ ኖሮ እኔ በትርፍ እኔን አስቀምጦ ይሁን ምንም ግልጽ አይደለም። አንዷ ጓደኛዬ ብላኝ ነበር፣ ያው የሰው ወሬ ይሆናል ብዬ ነው እንጂ ለበቀል ነው ያገባኋት ብሎሻል አለችኝ።
ማንን ለመበቀል?
እኔን ለመበቀል፣ ሴት በድላኛለች ለመበቀል ነው። አይ ዝም ብላ ለወሬ ይሆናል ብዬ አለፍኩት። ግን አሁን ነው የተረዳሁት ከተግባሩ ከድርጊቱ አሁን ገባኝ። እና እንዳልከው ሰውየው ለትዳርም ዝም ብሎ ከሴት ጋር ለመተኛት ብቻ ነው እንጂ ትዳር እንደዚህ ነው፣ ልጆች እንደዚህ ማደግ አለባቸው፣ እንደዚህ ነው የሚባለው ነገር አያውቀው። ይሄዳል፣ ደስ ሲለው ይመለሳል። በቃ ስለ ቤት ምንም
ስለ ስራው አታውቂም?
አውቃለሁ።
ስሙን ነው የምታውቂው እንጂ field ነው የምትይው
field ነው የምለው። ያው construction ነው፣ መንገድም ሲያገኝ ይሰራል፣ የራሱ ኮንትራት ይዞ እሱ ነው የማውቀው። ደሞዝ ራሱ እኔ እንጃ አላውቀውም በትክክል፣ የሚነግረኝም ነገር የለም፣ ግልጽም አይደለም።
በምን ያህል ጊዜ ልዩነት ቤት ይመጣል?
ያው እንደ እንትኑ በአመትም እንደ ስራው እንደ ሁኔታው ነው።
ሄዶ አመት ቆይቶም ሊመጣ ይችላል።
ሊመጣ ይችላል። በወር በሁለት ወርም ሊመጣ ይችላል። እንደዛ ነው። ምንም ቋሚ እንትን የለውም።
ለልጆቹስ ያለው ነገር እንዴት ነው?
የለውም፣ ምንም ፍቅር የለውም። የሚገርም እንደዛ ቆይቶ መጥቶ እኔ እንጃ የምታውቀው ልጅ ትስማለህ አይደል? ይናፍቅሃል። እሱ ዞር ብሎ አያቸው። መቼ ነው የሚስማቸው ብዬ እስኪናፍቀኝ ድረስ መጨረሻ ትልቋ ልጄ ስታድግ ነው ሴቷ እየቀረበችው እንደዚህ አድርጊ ቅረቢው እያልኩ እኔ ያንትን እያልኳት።
ስንት አመቷ ነው ትልቋ ልጅ?
አሁን 14 አመቷ ነው። እሷ በግድ በግድ ተጠጋችው። ስትጠጋውም እኔ እንድትጠላ ነው ያደረጋት ልጅቷ። ከእኔ እንድትርቅ ነው ያደረጋት ልጅቷ። ተሰቃየሁ።
አንቺ እንዴት ነው ፍቅር ግንኙነቱ ስትገቡ መጀመሪያ ጥሩ ነበር የፍቅር ግንኙነታችን አልሽኝ
ነበር፣ ግን ከዛ በኋላ መሀል ላይ አካባቢ አልፈለግኩም፣ ላቋርጥ ፈለግኩ።
ካልፈለግሽ ታዲያ ማን አስገደደሽ?
አስገደደኝ እሱ ራሴን አጠፋለሁ ብሎ። ክፍለ ሀገር ትቼ ሄድኩ ቤተሰብ ጋር።
ተከትሎ መጣ። አያውቀውም እኮ እንዴት እንዴት አድርጎ እንደመጣ አላውቅም። መጣ ኦ አለ፣ በቃ ራሴን አጠፋለሁ አለ እዛ መጥቶ ማለት ነው። ከዛ ቤተሰብም ፈረደብኝ። በቃ መልካም ሰው ነው የሚመስል፣ ውሸትም ሲያወራ ሁሉ ነገሩ መልካም ይመስላል፣ ውስጡ ተው። ከዛ ተፈረደብኝ። እኔም ሳስበው አያደርገውም ነበር። አሁን ሳስበው የዛኔ ቢያደርገው ቢሞትስ፣ በእኔ ምክንያት ሰው ሞቶ እንዴት ልኖር ነው? ምን አይነት ህይወት ልኖር ነው? ገብቼ ባይመቸኝ ይሻላል፣ ወይም አይቼው አስረድቼው በወጣ ይሻላል ብዬ ገባሁኝ። ከዛ ኑሮም እንዳልሆነ ሆነ። መጀመሪያም አልፈለኩም።
እሺ፣ ምናልባት ያኔ የፍቅር ግንኙነት ላይ ያላችሁ እንዳልሽው እንደዚህ መጥቶ ቤተሰብ ጋም ወይም ራሴ ላይ ጉዳት አደርሳለሁ ሲልም ፍርሃቱ ኖሮሽ ልትቀጥይ ትችላለሽ። ወደ ትዳር ስትገቢ ሳይመችሽ ሲቀር፣ መሰቃየት ሲሆንብሽ፣ እንግልት ሲሆንብሽ፣ መኖር እስኪያስጠላሽ ድረስ ስትኖሪ ማለት ውሳኔዎችን እንዳትወስንኝ ያደረገሽ ነገር ምንድን ነው? ምክንያቱም እኔ ይሄን የምልበት ምክንያት ምንድን ነው? እኔ ትዳርን መፍታት አማራጭ ነው ብዬ አላስብም። ትዳርን ከመፍታት ችግርን መፍታት የተሻለ አማራጭ ነው ብዬ አስባለሁ። ግን አንዳንድ ጊዜ ደግሞ ትዳር ውስጥ በጣም toxic የሚባሉ ወይም በጣም አደገኛ የሆኑ ትዳሮች አሉ። መርዛማ የሆኑ ትዳሮች አሉ። ለሚስት ወይ ለባል ያልተመቹ፣ ለልጆችም ወይ ለልጅና ለሚስት ወይ ለልጅና ለባል ያልተመቹ ትዳሮች ይኖራሉ። እንደዚህ አይነት ትዳሮች በመነጋገር መፈታት ከቻሉ እሰየው መፍታት፣ ካልሆነ ደግሞ አማራጭን መውሰድ የተሻለ ነው ብዬ ገምታለሁ። ምክንያቱም በዛ ስቃይ ውስጥ በዛ ህመም ውስጥ ማለፍ ራሱን ችሎ የሚያስከትለው ከባድ ጉዳት ስላለ ማለት ነው። እና ስትገቢ ሳይመችሽ ሲቀር ስታይ even ሳትወልጂ የምትወስኝበት እድል አልነበረሽም? በእርግጥ ቶሎ ነው ያረገዝኩት ብለሽኛል። ደግሞ
አብረን መኖር ስንጀምር እርጉዝ ነበርኩ።
መኖር ስትጀምሩ
እሱ ነው እኔን የያዘኝም። እንደገናም ሲጠየቅ አስተካክላለሁ ይላል። እንዳልኩ ምላሱ በጣም ለስላሳ ነው። ለሰው ነው የሚያስፈርድብኝ። በቃ እኔም ገፍቼ እንዳልሄድ ገፍቼ እንዲህ ነው እንዳልል በቃ ለሰው ያስፈርድብኛል። እኔ እንደዚህ ነኝ፣ እሷ እንደዚህ ናት። ራሱን መልካም ነው የሚያደርገው፣ እኔን መጥፎ ነው የሚያደርገው። ከዛ ደግሞ በቃ ፍርሃት ፈራሁኝ። ወጥቼ እንዴት ነው የምኖረው ልጅ ይዤ? አይዞሽ እንደዚህ ይኖራል እንደዚህ አይቼዋለሁ። ሰው ቤትም ሰርቼ እዛም እንዳልኩ ሄጄ አይቼዋለሁ። ግን በቃ ፈራሁ። እኔ አላውቅም እንዳስፈራኝ።
አመት ሙሉ እንግዲህ አንዳንዴ አመት ሙሉ ይቆያል ብለሽኛል። ግን ሲቆይ የወር ወጪ አስቤዛ ያደርጋል።
ሲመቸው ደስ ሲለው ስልኩን ዘግቶ ይጠፋል እኮ አልኩ። ቤት ኪራይ ከወንድሞቼ እየለመንኩ ነው የምከፍለው የራሴ ሲያልቅ። ምን ሆንክ? አይ እንደዚህ አልተሰጠኝም፣ እንደዚህ ችግር ደርሶብኝ እንደዚህ ሆኜ በቃ አጠንክረህ ስትይዘው ስጋዬን ቆርጬ አልሰጥሽ። መንግስትም ይቸገራል እንኳን እኔ አንድ ግለሰብ። በቃ ልጆችን ምን ላድርግ አላውቅም። ከሌለኝ የለኝም።
ያኔ ምን አይተሽ ነበር አልፈልግም ያልሽው? የፍቅር ግንኙነት ውስጥ እያላችሁ አልፈልግም ብዬው ቤተሰቤ ጋር ሄድኩኝ አልሽኝ። ሄጄ ከዛ መጥቶ ያው ራሴን አጠፋለሁ ሲለኝ ደግሞ ተመለስኩ አልሽኝ። ምን አይተሽ ነበር ሄድሽው?
በቃ ሁኔታው እንደዚሁ አስመሳይ ሰው መሆኑ ገባኝ፣ ገብቶኝ ነበር የዛኔ። ግን ሰው ብነግረውም ሊረዳኝ አልቻለም።
ሰዎች አንቺ ላይ ፈረዱ።
በቃ አሳማኝ ነው ሰውየው ሲናገር፣ እውነት አያወራም። የሚገርም ነገር ግን ያችን ውሸት ደጋግሞ አሳምኖ ያወራታል። ሰው ፈረደብኝ። አሁን የምልህ ከዘመድም ከጎረቤትም አሁን በቃ አንድ ሰው ከጎንሽ እንዲቆም አልፈልግም። በቃ በማቅበት አንቺን አስወነጅልሻለሁ፣ እታመናለሁ እኔ።
በእርግጥ አሉ አንዳንድ ሰዎች እኔ የማውቃቸውም አሉ። ከዚህ በፊት እንግዲህ ካቀረብኳቸውም ታሪኮች ላይ እንደዚህ አይነት ተመሳሳይ ባሎችን አውቃለሁኝ። ይሄ ምንድን ነው የሚባለው? የቤት ቀጋ ምንድን የውጭ አልጋ ነው የሚባለው። እንደዚህ አይነት ሰዎች አሉ። ብዙ ጊዜ ሚስቶች በጣም ስቃዩን መከራውን ተሸክመው እየኖሩ እነሱ ደግሞ ውጭ ሲወጡ ይሄን የመሰለ ባል አግኝተሽ አንቺ ተብለሽ ታውቂያለሽ?
አዎ እንዴ! አሁን በሰው ሰው የሚፈርደው በእኔ ላይ ነው። አንድ ዳቦ ነው አንጠልጥሎ የሚገባው። የሚገርም እሱንም ራሱ ለመብላት ማታ ማለት ነው።
ትንሹ ልጄን ደግሞ ላንተ ዳቦ ልግዛ፣ ላንተ ዳቦ መግዛት ራሱ አያስፈልግም እስኪለው ድረስ ሌላ ነገር አያደርግም። ግን ሰው ያችን ስለሚያይ ሁሌ ተሸክሞ ይለዋል። ሁሌ አንጠልጥሎ ነው የሚገባ፣ እሷ ናት እንጂ። አሁን ወጥቼ እኔ መንገድ ላይ ቤተክርስቲያን ጠዋፍ የሆነች የሆነች ነገር ልጆቼን ዳቦ ማብላት አለብኝ። እሷን እሸጣለሁ። ምን ይላል ለሰው? እኔ በቂ ወጪ እኮ እሰጣታለሁ። ለማስመሰል ነው፣ ለመታየት ነው፣ እኔ እንደዚህ ለማድረግ ነው። ሰው ይሄን ብሎ ይሄን እንትን ለማለት ይለፋል፣ ፀሐይ ይመታዋል፣ ይራባል፣ አቧራ ላይ ቁጭ ብሎ ይውላል። እስከዚህ ድረስ ነው ሰውየው የሚያስመስለው። አሁን የሚፈርደው ጠቅላላ ሰው በእኔ ነው።
በመሀላችሁ መተማመን አለ?
የለም። ምን መተማመን አለ?
አያምንሽም?
እኔንማ አይደለም፣ እኔ እሱን ነው። Wallet ኡን አላውቀውም። የሚገርም ነገር የውሃ bill ቤት እዚህ ቤታችን አያስቀምጥም። የውሃ bill ዘመዶቹ ጋር እንግዲህ ከውሃ bill ያነሰ ነገር የለም። ብከፍልበት ነው እንጂ ሌላ ምን አደርገዋለሁ? ተቆርጦብኝ አንዴ በቃ እሱ field ነው አልነበረም። በልመና ተለምነው ነው ቤተሰቦቻቸው የሰጡን bill ኡ።
አያምንሽም ማለት ነው።
እኔ ምን አውቃለሁ? ራሱን ስለማያምን ምን አደርገዋለሁ?
ኮንዶሚኒየም ደረሳችሁ? ደረሰው?
አዎ።
ጋብቻ ላይ ያላችሁ ነው የደረሰው? አብራችሁ ትዳር ላይ ያላችሁ ነው ወይስ ከዛ በፊት ነው የደረሰው?
የተጋባነው 2001 ነው።
እሺ።
እና ስቆጥብ ነው የኖርኩት። ለብቻው ለሱ ለቤቱ ብሎ አይሰጠኝም። አጋጣሚ ከሚሰጠኝ ወጪ ላይ ወይም ከሰው ከሚሰጠኝ ላይ ስቆጥብ ኖርኩ። ደረሰ 2011 ላይ ደረሰው። እንዳልኩ ካልሄድሽ አልከፍልም ቤት ኪራይ አለኝ።
የት ካልሄድሽ?
ቱሉ ዲምቱ ተከራይተን እየኖርን በቃ ከዚህ ቤት ካልወጣሽ አልከፍልም።
ወጥተሽ የት ሂጂ ነው?
ምን አገባኝ፣ የትም ትሂድ፣ ክፍለ ሀገር ሂጂ ከፈለግሽ አልከፍልም አለ።
ልክ ኮንዶሚኒየሙ ሲደርሰው ማለት ነው።
ሲደርሰው እንደደረሰው ነግሮኛል፣ አውቃለሁ። ከዛ ሄድኩኝ ተነስቼ እንዳልኩ ክፍለ ሀገር ልጆቹን ይዤ ሄድኩኝ። እዛም የባሰ ነገር አጋጠመኝ። ከለቅሶ እንደገና ወደ ለቅሶ። ከዛ ደውዬ በቃ ልጆቹን ተቀበል፣ እኔ ችግር የለውም እንደምንም እኖራለሁ፣ እዚህ አልተመቻቸውም አልኩት። ይዘሽ ነው ያለኝ። 2012 ላይ ማለት ነው። ከዛ ይዤ መጣሁ ልጆቹን። ያንን ቤት ሽጦ የደረሰውን ቤት ሽጦ ባላገባ ይሄኛውን ገዝቶ ይሄንንም ባላገባ ወረቀቱን ነው እሱ ነው ማይቼ ያወቅኩት እንጂ አልተነገረኝ።
እናንተ ጋር የጋብቻ ፈጽማችሁ ነበር?
ይሄ ባህላዊ ነበር እንዳልኩ። ያኛውማ አግብቶ ገና እዛ ያልጨረሰ ሰው ነበረ። ሄጄ ውልና ማስረንትን ምንድን ነው ማዘጋጃ ሄጄ ነበር። የቀለበት ልብስ አድርጌ ወገኛ ነኝ ልፈራረም ሄጄ ፍቺ ያልፈጸመ ነው ተባልኩኝ፣ ተመለስኩኝ። ከዛ በባህል
ታዲያ አውቀሽ ነው የገባሽው?
አርግዣለሁ። በቃ የኔ ፍርሃት ነው ያን ያደረገኝ።
አርግዘሽም ይሁን ምንም ይሁን ይሄ ሰውዬ ከአንቺ በፊት ትዳር እንዳለው ጋብቻ ፍቺ እንዳልፈጸመ አረጋግጠሽ ነው የገባሽው።
ትዳር እንዳለውማ አይደለም፣ DV ደርሶኝ ነው አለኝ። DV ደርሶኝ የ DV ትዳር ነው አለኝ።
መዘጋጃ ቤት ትዳሩን አላፈረሰም አሉሽ።
አዎ።
ታዲያ
የ DV ነው አለ እሱ። DV ደርሶኝ የፈጸምኩት ትዳር ነው አለኝ።
እሺ እሺ፣ ይበልሽ ይበልሽ እንበል። ከዛ በኋላ ደግሞ እየኖርሽ ሶስት ስንት ልጅ? ሶስት ልጅ ነው ከአንቺ በፊት እንዳለ?
አዎ።
ሶስት ልጅ እንዳለው አረጋገጥሽ።
አሁን ነው በዚህ አመት ነው ልጄ ፌስቡክ ላይ ያገኘቻቸው።
አሁን ነው።
የዛኔም አልነገረኝም፣ አላወቅኩም።
እሺ፣ ኮንዶሚኒየሙን ባላገባ አውጥቶ ሸጠው የደረሰውን አልሽኝ። ከዛ ገዛ። ድጋሚ ሲገዛም ባላገባ ነው የገዛው ማለት ያላገባ አውጥቶ ማለት ነው።
አሁን ነው 2012 ነው የገዛው። እኛ የተጋባ ነው 2001።
እሺ፣ 2012 ላይ ገዛ። እሺ።
ገዛ። ከዛ ወረቀት ነው ያየሁት እኔ ልብስ ሳስተካክል ወረቀት አየሁ። ያላገባ ሚስት የሌለው እንደዚህ ይላል። እንዴት እንደዚህ ታደርጋለህ? እንዴት ሁለት ልጅ ወልጄ 15 አመት ነው እንግዲህ ምናምን ተቀምጬ 2012 እንግዲህ የዛኔ ስንት አመት ሆኖናል? 9 ነው እንደዛ አመት ሆኖናል። እንዴት እንደዛ ታደርጋለህ? መብቴ ነው አለ። የፈለግኩትን ማድረግ መብቴ ነው።
አለኝ። ቁጭ አልኩ። እኔ ለልጆቹ ከሆነ ቤቱ በእኔ ስም ሆነ አልሆነ በቃ የዋህነቴን ነው አሁን የምነግርህ፣ ማመኔን ነው። አመንኩት። ቁጭ አልኩኝ። ምንም አታመጭም። ከዛ መሀል ላይ በቃ አልቻልኩም። ጸብ ተፈጠረ፣ ጭቅጭቅ ነው፣ ይመታኛል። ልጄ እኔን ለመገላገል ትመታለች። ትንሹ አለ፣ አቅም የለውም ለመገላገል። እንደ ሕፃን እንኳ አፍ አውጥቶ አያለቅስም። እዛ ድፍት ብሎ ያለቅሳል ያለቅሳል። መጨረሻ ሸጠ ሸጠ። ሚያዝያ አካባቢ ምናምን ይሆናል ስገምት ሸጠው። ሰኔ ላይ ምናምን ወጣ ከቤት ወጣ ሄደ። በስንተኛው ጊዜ እንደሆነ አላስታውሰው። ሸጫለሁ ውጭ አለኝ።
የተገዛው ቤት ውስጥ መኖር ጀምራችሁ ነበር?
3 አመት ኖረናል።
3 አመት ኖራችሁ። የት አካባቢ ነበር የተገዛው ቤት?
ኮዬ ፈጬ ቁጥር 1 ይባላል። ኔትወርክ ተሻግሮ እንደዛ አካባቢ ነው።
3 አመት እዛ ውስጥ ኖራችኋል?
አዎ፣ 2012 የገባን አሁን 2016 አይደል? 4 ነው 3 እንደዛ ኖረናል። ውጭ አለኝ። በምን አይነት መንገድ ነው የምወጣው? ሸጥክ፣ ሚስት ነኝ አይደለም? በዛ ላይ ልጆች አሉ፣ ምንም አይገባኝም ስሎም አይመለም በቃ ባላገባ ነው አይገባሽም፣ መብቴ ነው መሸጥ መለወጥ፣ የፈለግኩትን ማድረግ። አዎ እንደዛ አለኝ። አልወጣም አልኩኝ። ባዶ እጄን አልወጣም። በቃ ተውጫለሽ እያለ ማስፈራራት ጀመረ። አልወጣም ግደለኝ በቃ ያ ነው። ዞሮ ዞሮ እዛ መንገድም ስንወጣ መሞታችን አይቀርም። ገና ልጅ ይዤ ብቻዬን እንኳ ብሆን ወጣ ነበር፣ ምንም አይደለም። ከዛ አልሆን ሲለው እንደገና ገዢ ላከ። ገዢዎች ተብዬዎች ተመጡ፣ ገዝተናል ውጭ አሉኝ። ባላገባ ነው የገዛችሁት፣ እኔ ደግሞ ሚስቱ ነኝ፣ የ15 ዓመት ሚስቱ ነኝ፣ 2 ልጅ አለኝ፣ የት ይዣቸው ልውጣ?
ያላገባ ኬት አምጥቶ ነው? ምክንያቱም ያኔ እንትን መዘጋጃ ሲሄድ ያልፈረሰ ትዳር
አፍርሶ ነው። ከዛ በኋላ ያኛውን አፍርሶት ነው አፍርስና አስተካክልላት ብለውት ነበር ጓደኞች አብረውኝ የሄዱት ልንፈራረም አስተካክልላት ብለውት ነበር። በኋላ እንዳልኩ ተቀየረ፣ እንኳን ጋብቻውን ሊያስተካክል።
እሺ፣ ከዛስ ምን ተፈጠረ?
ከዛ መጡ እንደዛ አሉኝ። በቃ ምንም የሰጠኝ ነገር የለም። እንዴት አድርጌ ነው የምወጣው? በዚህ ጊዜ ኑሮ የታወቀ ነው፣ ቤት ኪራይ የታወቀ ነው። የት ይዣቸው ልሂድ አልኳቸው። እነሱም አዘኑ ለጊዜው። በቃ ድርሻዋን የሚገባትን ስጣትና ቤት አስለቅቅልን ብለው ሄዱ። እሺ እሰጣለሁ አለ። ከዛ በኋላ ትንሽ ቆየና ደግሞ ብሬ ታግዷል፣ ብሬ ተይዟል፣ ውጪላቸው ምናምን አለ። አልወጣም። ለምን እወጣለሁ? ይሄ ወጥቼ የት ነው የምሄደው ልጅ ይዤ አልኩኝ። ከዛ ሰዎቹ መጡ ድጋሚ፣ ለምን አትለቂልንም አሉ። አልሰጠኝም። በምን ተስማምተን ነው የሄዳችሁ? ሊሰጠኝ ተስማምታችሁ ነው የሄዳችሁ። እንዴት የት ነው የምወጣው ስላቸው አናውቅም ውጪ አሉ። አልወጣም አልኳቸው። ከዛ ጎረምሳ ይልካል፣ በማታ ይቀጠቅጡብኛል በር እሞ ያስፈራራኛል፣ ምን ይለኛል፣ ምንም በቃ አልሆን አለው። እንደገና ኮሚቴ ጋር እየመጣ ኮሚቴ መስደብ፣ አንተ ሌባ ብር ተቀብለ ነው ከኔ ምን ይቀበላሉ? እኔ ልጆቼንም አበላቸው እንኳ የለኝ። እኔ የግቢውን ስርዓት የግቢውን ሕግ ነው የፈጸምኩኝ። ከዚች ልጅ ምንም ማያት ናት የምቀበላትም ነገር የለም፣ ማንም ያውቃታል። በቃ ስድብ ሆነ። አንዴ ፖሊስ ይዘው ይመጣሉ፣ ምን ይላሉ፣ ተሰቃዩ። ሰውየው አመት ያው ተቀመጥኩኝ። እሳቸው አላዋውልም፣ ይቺ ልጅ የሆነ ነገር ሳይሰጣት ገዥና ሻጭን አላዋውልም አሉ። መጨረሻ በዛባቸው፣ በቃ ሊደበድቧቸው ሆነ። ከዛ ጠርተው በቃ ከዚህ በኋላ መብትሽን ካላስከበርሽ ራስሽ እኔ በቃኝ አሉ። ሲሉ ያው ባላገባ ስለሆነ እኔም ሚሆንም አልመሰለኝም ነበር። በቃ የሆኑ የሆኑ ሰዎች አማከርኩኝ። ከዛ አንዱ እንደውም እዚህ ፌዴራል ፍርድ ቤት እዛ ሄደሽ ጠይቂ አለኝ። እዚህ ካሳንቺስ እዛ ሄጄ ጠየቅኩኝ። እንደዚህ እንደዚህ አድርጎኝ ነው ስል ችግር የለውም፣ አንድ ሰው 3 አመት አብሮ ከተቀመጠ እንደ ጋብቻ ወረቀት ነው የሚቆጠረው። ሂጂና እንትን በይ ክሰሺ አሉኝ። ሄጄ ክስ ጀመርኩኝ። ተበዳድሬ ገንዘብ ወጪው ወጪ አይደለም፣ የልጄ ቀለብ ያልኩትን ያው ምናልባት ከተሳካ ሜዳ ከሚወጡ ልልፋ ለጊዜው ብንራብ ይሻላል ብዬ ያንን ጀመርኩ ክሱን። መጨረሻ ተጠራ፣ መልስ አቅርብ ተባለ። ጽፎ ሲያቀርብ ቤት የሚባል ኮንዶሚኒየም ቤት የሚባል የለኝም ብሎ መልስ አቀረበ። አሁን ግራ ገባኝ። እኔ በየትኛው እንትን እውቀቴ ነው ምረታው የምከራከረውስ? ወይ ገንዘብ የለኝ የጠበቃ አልቀጥር፣ ይሄኛው ወይ በሱ ስም አይደለም ከሌላ ሰው ነው የገዛው። ያቺ ሻጯ ራሱ መታ ለሱ የሸጠችለት ድጋሚ ሸጫለሁ ብላ ኮሚቴውን ሰድባ አስፈራርታ ነው የሄደችው። እንዴት እንዴት እንዳደረገው ምን አላቅም፣ ግራ ነው የገባኝ።
አሁን ምን ላይ ናችሁ?
አሁን በቃ እንደዚህ መልሱን አቅርቧል። ገና ቀጠሮ ነው የተሰጠው።
እዛው ቤት ነው ያለሽው?
እዛው ቤት ነኝ። እሱማ እዛው ቤት ነኝ ያለው።
ግን አንቺ አዲስ አበባ ከመጣሁ ቆይቻለሁ ብለሽኛል።
ያው እዚሁ ነው ያደግኩት።
በልጅነቴ ነው ብለሽኛል። አዎ። ማለት ግንዛቤው ስለ ትዳር ስለ ሕግ ምንም ግንዛቤው የምታወሪው ሰው ምናምን የለሽም? አታውቂም?
አላቅም፣ የለኝም። ህግ የቆምኩት አሁን ነው። አሁን ስራም ተውኩኝ። እንጂ ጧፏንም እቤት
ምናልባት እንዳንቺ አይነት በጣም ብዙ እናቶች እንግዲህ ይኖራሉ ብዬ አስባለሁ። ባለማወቅ ህይወታቸውን የሚመሩ ማለት ነው። መብታቸውን የማያውቁ ግዴታቸውንም የማያውቁ ይኖራሉ ብዬ አስባለሁ። ምናልባት ለዚህ እንግዲህ ይረዳቸዋል ብዬ የማስበው እንግዲህ የተለያዩ ከህግ ከጋብቻ ህግ ጋር በተለይ የተያያዙ ነገሮችን የምታገኙባቸውን መንገዶች ብትፈልጉ። በነገራችን ላይ ያው በየእንትኑ ብትሄዱ በነፃ የማማከር አገልግሎት የሚሰጡም ሰዎች አሉ። በነገራችን ላይ ከዚህ ከህግ ጋር በተያያዘ ማለት ነው። እና እንደው በዚህ አጋጣሚ ደግሞ ለህግ ባለሙያዎችም እንደው የሆነ እንደነዚህ አይነት በጣም በርካታ እናቶች አሉ ብዬ አስባለሁ። መብታቸውን የማያውቁ፣ የልጆቻቸውን መብት የማያውቁ፣ ያው ራሳቸው በቃ መኖርና መኖርን ብቻ አስበው የሚኖሩ ሰዎች አሉና ለነሱ እንደው የሆነ ግንዛቤ ማስጨበጫ ነገሮችን እንደው በተለያዩ platform ኦች እንግዲህ እኛ ያው በማዕከላችን ሲመጡ ነው ልናገለግል የምንችለው። ምናልባት እችን እናት ከዚህ በኋላ እኛ ያው የህግ ጉዳዩን ልናገለግላት እንችላለን። ግን በየቤቱ ውስጥ ያሉት እንደው ለነሱም የሆነ ነገር platform ቢዘጋጅላቸው የሚል ሀሳብ አለኝ። ግን በነገራችን ላይ የሴቶች ጉዳይ መሄድ በጣም ቀላል እጃችሁ ላይ ያለ መፍትሄ በየወረዳው አሁን በየወረዳው የሴቶች ጉዳይ አለ፣ የሴቶች ጉዳይ ጽሕፈት ቤት አለ። እዛ ሄዳችሁ የሴቶችና ህጻናት እዛ ሄዳችሁ መጠየቅ፣ ምን ላድርግ፣ እንደዚህ እንደዚህ የሆነ ነው ህይወቴ ላይ ብላችሁ ሄዳችሁ ጠይቁ። እነሱ at least ያማክሯችኋል፣ ወዴት መሄድ እንዳለባችሁ መንገድ ያሳያችኋል ብዬ አስባለሁኝ። እና
ሄጃለሁ። እኔ እኮ ሴቶችና ህጻናት ሄድኩኝ። እሱ ይበድለኛል ምናምን ብዬ አይደለም፣ ምላሱን ስለማቅ ያሳምናቸዋል። ግን አሁን ቤት ሊሸጥብኝ ሲል ነው የሄድኩት። በሌላው ጉዳይ እሱን የማሸንፍበት መንገድ የለም ስላቸው ሊሸጥብኝ ነው ላይ ላይ ስላቸው ስለ ቤት ጉዳይ እኛ እንዴት እናደርጋለን? በወጪ የሚጎዳሽ ከሆነ፣ የሚጨቁንሽ ከሆነ፣ በደል የሚያደርስብሽ ከሆነ እሱን እንከላከላለን ያሉ መጀመሪያ
ታዲያ እነሱ ያሉሽ ነገር እኮ አንቺ እየተደረገብኝ ነው አላልሽኝም እንዴ? በደል በወጪው
አሁን ነው የሄድኩት። ሴቶች በፊት አልሄድኩም። አሁን የቤቱ ጉዳይ ሲመጣ ነው የሄድኩት። በፊት አልኩ እኮ ብሄድም የትም ብሄድ ሰውየው የማሳመን እንትን አለው። ዞሮ ሰው የሚገርም እንዲህ በር ዘግቶ ገላታለሁ ብሎ ቆልፎብኝ ማለት ነው። ጓደኛዬን ስልክ ደውዬ አስመጥቼ አስከፍታልኝ አይታ ራሷ አስከፍታልኝ ማለት ነው። መጨረሻ ግን ዞራ ከሱ ጋር ነው እንትን ያለችኝ። እኔን መስደብ ጀመረች ማለት ነው።
እኔ እረዳሻለሁ።
ይሄን ያክል የማሳመን እንትን አለው። ምን እንደሚላቸው አላውቅም።
አይ እኔ እረዳሻለሁ። እኔ አውቃለሁ እንደዚህ አይነት ሰዎች እንዳሉ ስለማቅ እኔ እረዳሻለሁ። በደንብ ነው የምረዳሽ። ህመምሽን በጣም ይገባኛል በነገራችን ላይ።
ስለዚህ የትም ቢሄድ የትም እሱን ልቋቋም አልችልም።
ከባለ ጉዳዩ ይልቅ የሚጎዳሽ በዙሪያሽ ይረዱኛል ብለሽ ያሰብሻቸው ሰዎች ሳይረዱሽ ሲቀር ያለው ህመምም ይገባኛል።
ከቤተሰብ በላይ ምን አለ? አብሮ አድጎ ያውቃል፣ ባህሪን ያውቃል። የጎዳኝ እሱ ነው። ከሱ በላይ እንዳልኩ የጎዳኝ እሱ ነው። ይሄ ሁሉ ህዝብ ባለበት ሀገር ብቻዬን ነው የምኖረው።
አሁን ፍቺ አልፈጸማችሁም አይደል?
ምን ፍቺ አለ? ምን እንትን የለንም እኮ።
አይ ህጉማ ባልና ሚስት ናችሁ እኮ።
ፍቺ አልፈጸምንም። አዎ ፍቺ ይፈጸም ብዬ ነው እሱማ ክስ ያቀረብኩት። አልፈጸምንም ግን የሚለውን አላውቅም። እንዳልኩ ነው፣ ማሳመን አለው፣ ብር አለው። እኔ በምን እችለዋለሁ እሱ።
በነገራችን ላይ ያው መንግስት ደግሞ ጠበቃ ያቆማል። ነፃ አቃቢ አሉ የሚቆሙ። አቅም ከሌለሽ አስመስክረሽ ቀበሌም ለሌሎችም ነው በነገራችን ላይ ይሄን ነገር የምናገረው። እንደው የት እሄዳለሁ ብሎ የሚጨንቃቸው ሰዎች እንደዚህ አይነት የህግ ጉዳይ ካላችሁም እኮ መንግስት ነፃ ጠበቃ ያቆማል አሉ። ሂዱ በየፍርድ ቤቱ አማክሩ ሰዎችን። ወደዚህ እንኳን መምጣት ባትችሉ ያንን ማድረግም ይቻላል። እንደው አሁን ምንም ማለት እንግዲህ አስራ ምናምን ዓመት ቀላል አይደለም። እሺ አስራ ምናምን ዓመቱንም እንተወው፣ ሁለት ልጆች አፍርታችኋል። የነዚህ የሁለት ልጆች ጉዳይ ሊያሳስባችሁ ይገባል ባይ ነኝ እኔ። ያው ልክ አንቺ እንደሚያሳስብሽ ሁሉ እሱም ያሳስበዋል ብዬ ነው የማስበው። እንደው ምን መልእክት ማስተላለፍ ትፈልጊያለሽ? እንደው ምን ትይዋለሽ? እስኪ ንገሪው። ያ ያለ ይሄንን
ምን አለዋለሁ? ህሊና ላለው ሰው እኮ ነው መናገር የምችለው። የሚገርምህ አንደኛዋ ልጄን ወሰዳት፣ ፈልጓት አይደለም። ከእሷ ስለይ እኔ የሆነ ነገር እንደሆን ሆኛለሁም። እኔም ቆሜ የሚሄደው ቀፎዬ ነው፣ ውስጤ እኔ ያውቀዋለሁ። ከዛ ወሰዳት፣ ዝም አልኩኝ። ሁለቴ መልሻታለሁ። በእርግጥ እኔ ውሻ
አሁን ተለያይታችሁ ነው የምትኖሩት?
ሸጦ ሰኔ ላይ ወጣ።
ከቤት ወጣ።
2015 ማለት ነው። ወጣ። ከዛ ከወጣ በኋላ ተመልሶ መጥቶ ሽጫለሁ ውጭ አለኝ። እንጂ አንድ አመት ሊሆነው ነው ከወጣ። እና ሴቷ ልጄን ይዞ ሄደ፣ ወሰዳት። መለስኳት። እሱ እንደማይቆጣጠር ምንም እንደማይመስለው ከራሱ ውጭ አውቃለሁ። ተይ አልኳት። ልጅ ናት፣ አልሰማችም። እሷ በቃ እንትን ያለችው ይቺ 5 ብር ለማስቲካ ይቺ የሆነች ነገር በቃ የሚያደርገውን ነው። እኔ ደግሞ የሚያስፈልጋትን እንጂ ቢኖረኝ እንኳ የሚጎዳትን ነገር አላደርግም። ሄደች፣ መለስኳት ሁለቴ፣ እምቢ ብላ ሄደች። ከዛ መጨረሻ ምንም እንዳልሆንኩ ሲያይ በቃ እንዳብድ የሆነ ነገር እንደሆን ነበር የፈለገው እሱ። ምንም እንዳልሆንኩ ሲያይ ነይ ውሰጃት አለ። አልወስድም። ሁለቴ መልሻት ለምኛት እንደገና ተቀብላ አስቀምጣታል። ግን መጥፎ ባህሪ ለምዳለች ልጅቷ። አልወስድም አልኩት። የደረጃ ተማሪ ነበረች እስከ ሶስተኛ ክፍል እሱ ባልነበረ ሰዓት። እሱ ከ field መጥቶ እዚህ ቁጭ ሲል እኛን ለመበጥበጥ ማለት ነው። የመጨረሻ ስራውን ሊሰራ ነው እሱ ቁጭ ያለው አዲስ አበባ። ከዛ መጣ።
በነገራችን ላይ እንደው ልጆች አሁን ልጆችን ከዚህ ከግራ ከቀኝ ማድረግ በራሱ ልጆች ላይ የሚፈጥረውንም የስነ ልቦና ጉዳት ማወቅ መቻል አለባችሁ ብዬ አስባለሁ። ምክንያቱም ልጆች መበቃቀያ አይደሉም። በነገራችን ላይ ይሄ በጣም መታወቅ መቻል ያለበት ጉዳይ ነው። ለምሳሌ የዚህ ታሪክ ላይ እንግዲህ እቺ ልጅ እዛ አንተ ጋር ስትመጣ የምትነግራት ነገር ስለ እናቷ ሊሆን ይችላል፣ whatever የምትነግራት ነገር ምናምን የሚጠቅማት መስሎክ ሊሆን ይችላል፣ አላቅም። አንቺ ደግሞ አንቺ ጋር ስታመጫት እንደዛው እንደዚህ ነው እኔ ነኝ የምሻልሽ ምናምን የምትሏቸው ነገሮች በነገራችን ላይ ልጆቻችሁን ይጎዳቸዋል። የምታዩት ነው። በነገራችን በጣም ይጎዳቸዋል። ለልጆች ኃላፊነት ነው መውሰድ ያለብን ተጎድተንም ቢሆን እንጂ ይሄ እኔ እበልጣለሁ፣ እኔ እሻልሻለሁ፣ እኔ እንደዚህ ያደርግልሻለሁ እያሉ ልጆችን መስመር ማሳት በራሱ በጣም ከባድ ነገር ነው። ምናልባት ነገ ከነገ ወዲያ በእጃችሁ ታዩታላችሁ ውጤቱን ብዬ አስባለሁ። ምክንያቱም በግልጽ የሚታይ ጉዳይ ስለሆነ ማለት ነው። መበቃቀያም አይደሉም። After all ልጆች በኃላፊነት እንዴ ልጆች እኮ በጊዜያዊነት መቼም ከፈጣሪ የተሰጡን ስጦታዎች ናቸው አይደል? በምድር ላይ እስካለን ድረስ ተንከባክበን ልናሳድጋቸው አይደለ? የሆነ የተሻለ ቦታ ላይ ልናደርሳቸው ጊዜያዊ በጊዜያዊነት እኮ ነው ልጆች ከኛ ጋር የሚኖሩት ዝንተ ዓለም አይደለም፣ ይታወቃል። አንድ በህይወት እስካለን ድረስ ነው። ሁለተኛ እነሱ በጋብቻ ትተውን እስኪወጡ ድረስ ነው አይደል? ስለዚህ ይህን ኃላፊነታችንን ደግሞ በአግባቡ መወጣት አለብን ብዬ አስባለሁ። እኔ የእናንተ መለየት አይደለም እኔን የሚያሳስበኝ። እናንተ ከመጀመሪያውም ጀምሮ ትልቅ ሰዎች ናችሁ። ትዳራችሁን ተመካክራችሁ ማስተካከልም ተመካክራችሁ መፋታትም ትችላላችሁ። ይሄ የእናንተ ጉዳይ ነው ሊሆን የሚችለው። የልጆቻችሁ ጉዳይ ግን ልታስቡበት ይገባል ባይ ነኝ እኔ። በዛ ላይ እንደዚህ በተለይ ደግሞ ንብረቶችም ሲኖሩ ደግሞ እንደው ኧረ ከንብረትም ዘለል አድርገን እንይ። እውነት ለመናገር እነዚህ ሁለት ህፃናት ነገ ጎዳና ላይ ቢወጡ ማን ነው ተጠያቂ? መንግስት ነው ለዚህ የሚጠየቀው? እኔ አለምሰገድ ነኝ ለዚህ የሚጠየቀው? ማን ነው ለዚህ የሚጠየቀው? ምን እያደረግን ነው የሚለውንም ይሄ ታሪክ የእነሱ ብቻ አይደለም፣ ሌሎች ባለ ታሪኮችም እንደዚህ አይነት ጉዳይ ስለምትፈጽሙ ትዳር ሲፈርስ ቀጥታ እሷ አትጠቀምም እሷ አይጠቀምም በሚል በእልህ ነገሮችን ምስቅልቅልቅል አድርጋችሁ ትዳራችሁን የምትበትኑ ሰዎች አላችሁ። ትዳር መፋታት ሊኖር ይችላል፣ በዓለም ላይ ያለ ጉዳይ ስለሆነ እኛም ሀገር አለ፣ በየዕለቱ የምንሰማው ዜና ነው። ግን ከትዳር መፋታትን በላይ አድርገን እናስብ አንዳንድ ጊዜ ነገሮችን። ትዳር መፋታት ሊኖር ይችላል፣ ግን በቃ ስንፋታም እኮ ህይወት ይቀጥላል። So ህይወት ሲቀጥል እንዴት ነው ህይወት መቀጠል ያለበት? በተለይ ልጆች ካሉ በመሀላችን፣ ልጆች ከሌሉስ እሺ፣ ልጆች ካሉ ግን ለነሱ ደግሞ ምንድን ነው ዋጋ ሳይፈልጉ ነው እኛንን ወደዚህ ምድር ያመጣናቸው። ስለዚህ ምንድን ነው ልናደርግላቸው የሚገባው የሚለው እንደው ቢታይ ብዬ ነው እኔ እንደ አንድ ግለሰብ ነው ይሄን ሀሳብ ማነሳው። መልእክት ማስተላለፍ ትችያለሽ አንቺ ለሱ።
እና ልጄም እንደዛ ሆነች። እኔ ለሱ ምንም መልእክት እስኪ ልብ ከሰጠው ፍቅሩም የለውም፣ የልጅም ፍቅር የለውም። ምን መልእክት አስተላልፋለሁ? ልጆች አንዴ ተጎድተዋል። ህይወታቸው የኔ አይደለም የተበላሸው። እኔ ተጎድቼ እነሱ ባይሆን ቤት ኖሯቸው ቤት ውስጥ ይኖራሉ ብዬ ነበር ያሰብኩት መንገድ ከሚወጡ። ግን እኔም ተጎዳው፣ እነሱም ተጎዱ። ያችኛዋም ትምህርቷን አቋርጣ አትማርም በአግባቡ፣ ያልሆነ ባህሪ ለምዳለች። እሷን እንኳን መቆጣጠር፣ ትምህርትሽ እንዴት ነው፣ የት ነው የምትዩ ማለት ሲገባው በቃ እሱ ከባድ ነው እንዳልከው ልጅቷን በቃ እኔ እንድናደድ እኔ የሆነ ነገር እንዳደርግ ለሱ ነው መጠቀም ያደረጋት። ለእሷ ህይወት አላሰበም።
አንቺ አይቆጣጠራትም ካልሽ ልጅሽ ለምን አምጥተሽ አታሳድጊ?
በምን ያሳድጋታለሁ? እኔ ስራ የለኝም፣ መኖሪያ የለኝም።
ቀለብ መጠየቅ እኮ ትችያለሽ፣ መብት አለሽ ቀለብ የመጠየቅ።
እሱን ቀለብ እሱ ጠይቄያለሁ እኮ እሱ ላይ አቅርቤያለሁ።
ለልጄ አልተስማማትም፣ እየተቆጣጠራት አይደለም፣ አላግባብ እያደገች ነው ካልሽ ሴት ናት። በጣም ያለችበት እድሜ ደግሞ በጣም sensitive የሆነ እድሜ ላይ ነው ያለችው አይደል? 14 15 ነው ያልሽኝ አይደል? ስለዚህ ይሄን በአይንሽ እያየሽ ቁጭ ከማለትና ልጅሽን አምጥተሽ ውሰጃት ብሎኛል ብለሽኛል። አምጥተሽ በህጋዊ መልኩ ቀለብ እንዲቆርጥ አድርገሽ ማሳደግ ለምን አላሰብሽም?
እሱማ አሁን ነው ክስ የጀመርኩት እኮ፣ ቀለብም ፍችም ብዬ ነው ክስ ያቀረብኩት።
ምንም አታውቂም ስለ ክስ ስለ ህግ ምናምን ምንም አታውቂም?
እኔ አላቅም። አሁን ነው በቃ ያወቅኩት፣ አሁን ነው። እኔ አላቅም፣ በፊት ምንም አላቅም። አሁን ያኛውም እንዳልኩ በሽተኛ ሆኗል።
አሁን ምን እንዲሆን ነው የምትፈልጊው? ምን እንዲሆን ነው የምትፈልጊው?
ማለት
ምን እንዲካሄድልሽ ነው የምትፈልጊው? አሁን ምን እንዲፈጠር ነው የምትፈልጊው?
በቃ ይሄ በክሱ ጉዳይ እኔ ቢሆንማ መስዋዕት የከፈልኩት ቤት እንዲኖራቸው ማረፊያ፣ በሉም አልበሉም ውሃም ጠጥተው ጥሬም ቆርጥመው እንዲኖሩ ነበር። ሚሆን ቢሆን ሀሳቤ እሱ ነበር። ካልሆነ ደግሞ ቤት የለኝም ብሎ ነው መልስ ያቀረበው። አሁን እኔ ተከራክሬ እንደምታይ ነኝ፣ የምረታበት ምንም እንትን የለኝም። ጠበቃ ማቆምበት ደግሞ ምንም ገንዘብ የለኝም። በቃ ይሄን ጠበቃ የሚያቆምልኝ አካል ካለ እንደገና ይሄ ትልቁም ትንሹም ልጄ በሽተኛ ሆነ እንዳልኩ ሲቀጠቅጠኝ ሲሰድበኝ እዚህ እግሬን ይዞ እግሬን ጥፍንግ አድርጎ ይዞ ሲቀጠቅጠኝ እየጮኸ ኮንዶሚኒየም ማንም አይደርስልህም። እንደዛ ሲሆን ሲሆን አሁን እሱም ጭንቅላቱ ተበላሽቷል። የ9 ዓመት ልጅ ነው። ትምህርት ትቶ ይኸው ሲዞር ነው የሚውለው። እኔ ደግሞ ዞሬ ካላመጣሁት ውጭ ነው የሚያድርብኝ። ውጭ ሁሉ ያድራል። አሁን ሴቷ ልጅ ለማምጣትም እንትን ያለኝ እሱ ነው እንጂ በፊትማ አምጥቻት ነበር። አሁን ይሄ ልጅ ወደ ጸበልም ሆነ ወደ ምንም ሆነ ይዤ መሄድ አለብኝ።
እሺ እንግዲህ ምናልባት መልእክትሽ ተላልፏል። ይህም ፕሮግራም ምናልባት የልጆች አባት ከተከታተለው ምላሽ ይሰጠናል ብለን እናስባለን። ምናልባት ታሪኩ እሷ እንዳለችው አይደለም፣ ሀሰት ነው ያወራችው ወይም እንደዚህ አይደለም ታሪኩ የሚል አካል ካለ በዚህ ጉዳይ ላይ የልጆችን አባት ጨምሮ ማለት ነው ምላሽ መስጠት ትችላላችሁ። ይኸው አድራሻችን ልትደውሉልን ትችላላችሁ። ትልቁ ነገር ግን ምናልባት ተመልካቾቻችን በዚህ ታሪክ ብዙዎች ትማሩበታላችሁ ብዬ አስባለሁ። ምናልባት በየቤቱ ብዙ እናቶች እንደዚህ ያለቀሱ ሊሆን ይችላል ብዬ አስባለሁ። ብዙ ልጆች ደግሞ ጎዳና ሊወጡ ጫፍ ደርሰዋልን ብዬ አስባለሁ። ስለዚህ ቆም ብለን ማሰብ መቻል አለብን። ወዴት እየሄድን ነው? ምን እያሰብን ነው? ምን እያደረግን ነው የሚለውን ብናይ ብዬ አስባለሁ። ከዚህ አንጻር ያስተምረናል ብዬ አስባለሁ። እንግዲህ የህግ የማማከሩን አገልግሎት ምን ማድረግ እንዳለብሽ፣ እንዴት መሄድ እንዳለብሽ የኛ የህግ ባለሙያዎች ያማክሩሻል። ከዛ ውጪ በርቺ፣ እንግዲህ ልጆችሽን ጠብቂ። ያው የሁለት የእናትም የአባትም ነው ልጆችን የማሳደግ የመንከባከብ ግዴታ እና ተመልካቾቻችን ምናልባት በዚህ ታሪክ ውስጥ እንግዲህ ሁሉም ሰው የየራሱን የሆነ ሀሳብ ይወስዳል ብዬ ገምታለሁ። ለማንኛውም በሌላ ጊዜ በሌላ ታሪክ እንገናኛለን። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ልትደውሉልን ትችላላችሁ። እኔ አለም ሰገድ ታደሰ ነኝ። መልካም ጊዜ።